السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ እንግዲህ በባለፈው የለቀኩት ቪዲዮ ስለ ከሳውዲ ያመጣሁት ኮተት ብዬ ማለት ነው እና አብዛኞቻችሁ እቃ ቀይሪበት፣ እቃ ቀይሪበት። አንዷ እህቴ እንደውም ምን አለች፣ እኔ የቤቴን እቃ ያሟላሁት በማልፈልጋቸው ልብሶች ነው ምናምን አለች። እና እስኪ እኔ ከዚህ በፊት በነገራችን ላይ ሞክሬ ነበረ እንደዚህ ልዋጭ የሚቀይረው ሲመጣ ብዙ ጊዜ በዚህ ያልፋሉ፣ በእኛ በየ2 ቀኑ በየ3 ቀኑ እና ስጠይቅ በጣም ብዙ ልብስ ነው የጠየቀኝ። ምንድን ፈልጌ የመሰላችሁ የእቃ ማጠንፈፊያው የለም እቃ ለእንትን አጥበን የምናደርግበት እሱን የሚገዛው 270 አሁን 300 ገብቷል ወይ ከ300 በላይ ሊሆን ይችላል። እና የዛኔ ስጠይቀው በጣም ብዙ ልብስ ሰብስቤ አምጥቼለት ይሄን አይቀይርልሽም አለኝ። ያንን ማጠንፈፊያውን ለመውሰድ ፈልጌ ማለት ነው። ከዛ ተውኩት። እንዴ ይሄን ሁላውን ልብስ ወስደው እንዴት ይሄንን አይሰጠኝም ብዬ ተናድጄ ተውኩትና ከዛ ቀን ጀምሮ ጠይቄ አላውቅም። እና እናንተ እንደዛ ስትሉኝ ምናልባት እስኪ ተቀይሮ ነው እንዲ ያልኩኝና ያው ጠራሁት ማለት ነው። ሲያልፍ በዚህ የቀየረኝ እንግዲህ በዛ ሁላ ልብስ አይታችሁታል፣ አሳይቻችኋለሁኝ። ያው በደንብም ባላሳያችሁ የተወሰነውን አይታችሁታል። ግን ከዛም በላይ ነበረ፣ ብዙ ነበረ ያስተረፈልኝ። አሁን እንደምታዩት እነዚህ ናቸው የቀሩት። ይሄ ያው ሴትዮ የነበረችና ስትገዛ ለእሷ እንደዚህ አይነት ለእኔም ገዝታልኝ መጣች። በጣም ነበረ የምንዋደደው ሴትዬ ጋር እና ለእሷ የገዛችውን ነገር ለእኔ ትገዛ ነበር እና ያው ስዕል አለበት በማለት አልፈለግኩትም እና ነበር እንጂ ምንም አልሆነም። የሚገርማችሁ ነገር አልተለበሰም ማለት ነው እንጂ የተለበሱ ልብሶች ናቸው አብዛኛው የሚቀይሩት። እነሱ ግን የሚፈልጉትን አሁን እነግራችኋለሁ ምን አይነት ልብስ እንደሆነ። እንደምታያት ይቺ ያው እጅግ አጭር ከሆነባችሁ ለመጨመር ነው። እሷንም አልፈልግም። እንደዚህ አይነቶቹን ደግሞ short ልብሶች እነዚህንም አልፈልግም አለ። ይሄ እነዚህን የማይፈልጋቸው ልብስ ናቸው ብሎ መለሳቸው ማለት ነው። እና እነዚህን መልሶ ሌላ ክሪም ሻርፕ ማለት ነው ሶስት ሻርፕ ጂንስ ወደ አራት ጂንስ ነው ምናምን ፉስታን እንደዚህ እንደዚህ አይነት ነገሮችን ወሰደ። አጭር ቀሚሶች ምናምን አሉበት። እነዛን ሁሉ ሰብስቦ ወስዶ የሰጠኝን ላሳያችሁ። እንደምታዩት እስካሁን ተቀምጧል። ይሄ ስንት ሌትር መሰላችሁ የሚይዘው? 40 ሌትር ነው። ያው ይሄ ጠይቄ ስንት ብለውኛል መሰላችሁ? 350 ብር እንደዛ አካባቢ ነው። እስከ 400 ነው ቢሆን ማለት ነው ይሄ እና ወይ እስከ 500 ብር ምናልባት። ለምን እኔ ቆየት ብያለሁ ከጠየቅኩኝ ይሄንን 350 ብር ነበረ። ያው በየጊዜው እቃ ስለሚጨምር ምናልባት አሁን ትንሽ ወደድ ብሎ ሊሆን ይችላል። እና ይሄን ይመስላል እላችኋለሁ የቀየርኩት እቃ በዛ ሁሉ ልብስ። እና ምን ልላችሁ ፈልጌ ነው እኛ ሀገር ላይ ወደዚህ ማለት ነው ወደ ደሴ ነው የሚገርማችሁ ነገር እንደዚህ የሚቀየር በልብስ የሚቀየሩ እቃዎች አሪፍ አሪፍ እቃዎች የሚሰጡት ብዙ ልብስ ሳይወስዱባችሁ እንጂ እኛ ጋር በቃ ከሌላ ሀገር ነው የሚገርማችሁ ነገር ከሩቅ ሀገር ነው የሚመጡት የሚቀይሩት ልጆች በዚህ ልዋጭ እያሉ የሚዞሩት በጣም ከሩቅ ሀገር ነው የሚመጡት እና የሚወስዱት ልብስ በጣም ብዙ ልብስ ይወስዱና ትንሽ እቃ ነው የሚሰጧችሁ እንጂ ያን ያህል እንደዚህ ብንቀይረው የቤት እቃችን ማሟላት ጭራሽ አንችልም። እንደዚያ የምትሉ ልጆች ማለት ነው። እንግዲህ ይህን ተመልከቱት። ወላሂ ነው የምላችሁ። ሁሉንም ልብስ ወስዶ ያስቀረው ይችን ነው። እና ያው እኔ ምንም ስለማይጠቅመኝ ነው። ለሚስኪን ስጪ ለምን አትሰጪውም የምትሉ አላችሁ። ባልሽ ጋር ለምን አትለብሽውም? በጣም የሚያስቀኝ comment ራሱ ማታ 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 ቢሆን ለምን አትለብሽውም ያላችሁ ልጆች አላችሁ። በነገራችን ላይ ባለቤቴ እዚህ የለም። ያው ደጋግሜ ተናግሬያለሁኝ፣ ዱባይ ነው ያለው። እንግዲህ ተለያይተን ነው የምንኖረው ማለት ነው። አንድ ላይ አይደለንም ለማለት ፈልጌ ነው። ደግሞ ተለያይታችሁ እንዳትሉ እና እሱ ዱባይ ስላለ ያው እዚህ እኔ ልጆቼ ጋር ነው የምኖረው እና ልጆች ጋር ስሯሯጥ ነው ውጭ ለውጭ የምውለው ተከትዬ ማለት ነው። ያው ልጆች ያላችሁ ያሳደጋችሁ ታውቁታላችሁ ብዬ አስባለሁ። እና ልጆች ጋር ስትሮጡ ነው የምትውሉት። በቃ እነሱ ጭቃ ነክተው አምጥተው እናንተን ነው የሚለቀልቋችሁ ምናምን እና ግቢ የለውም ቤቱ፣ ቤተሰብ አካባቢ ጋር ነው ያለሁት እዚህ። ሁሉን ነገር ስራ የምትሰሩት በቃ ውጭ እየተመላለሳችሁ ነው። የእኛ ሀገር ቤት ያልተረዳችሁ አላችሁ አንዳንዶች። ለምን መሰላችሁ ያልተረዳችሁት? እዚህ መታችሁ ያላያችሁ ናችሁ ብዬ አስባለሁኝ። ያዩት ግን ያው እየተናገሩ ነው። እና ስትኖሩ በቃ የሰፈሩ ሰው ጋር አጥር የለም። ቤቱ ቢታጠር የፊት ለፊትና የኋላ አጥር ነው የሚታጠረው እንጂ ከጎንና ከጎን ያለው ቤት እንዳለ አንድ ላይ ነው የሚሆነው። እኔ ወደ ገጠር አካባቢ አላቅም፣ ምናልባት አንድ ላይ ሊሆን ይችላል ሁሉም የሚታጠረው። ግን እዚህ ሰፈር ጎረቤት ለመገናኘት በጎንና በጎን ያለው አጥር አይታጠርም እና ያው ሙሉ በሙሉ ይታያል ማለት ነው። ቤቶቹ ጋራ ትይዩ ነው የሚታጠረው። ከወደ ውጭ በኩል ከፊት ለፊት አጥሩ ይታጠራል። ከዛ በር ይደረግለታል ማለት ነው። የሁሉም ሰው ቤት በበሩ እንዲወጣ ነው እንጂ እንደዚህ ፍንፍን ያለ ነገር የለም። እና እንደዛ ነው የሚኖረው። በቃ ኩሽና ደግሞ እንደ አረብ ሀገር kitchen ኣችሁ እዛው ቤት ውስጥ አይደለም፣ ውጭ ለብቻ በሰርቪስ ተሰርቶ ነው። እና ከቤት ከትልቁ ቤት ወደ ኩሽና እንደዚህ ስትመላለሱ ነው የምትውሉት። እንደዛ ስትመላለሱ እንግዲህ እስኪ የሆነ እቃም ልታመጡ ይሁን የሆነ ነገር ልታደርጉ ይሁን ሸርሸፍ ላይ ለብስ አድርጋችሁ ትሄዳላችሁ። ደግሞ ስትመጡ ልታወልቁ፣ ደግሞ ስትሄዱ ልትለብሱ በጣም ከባድ ነው። እንደዛ ያስቸግራችኋል። ሌላው ግቢ የምትሉት በአጥር ዙሪያውን እንትን ምንድነው ስሙ ይሄ ቆርቆሮ ማለት ነው። በቆርቆሮም ወይም ደግሞ በግንብ ሙሉውን ግቢው ከታጠረ ያ እንደፈለጋችሁ ልትኖሩ ትችላላችሁ። ለምን ከዚህ በፊት እኔ ከዚህ ቤት በፊት የተከራየው ቤት ዙሪያው በቆርቆሮ ተሸምጥጦ የታጠረ ነበር እና እንደፈለግኩ የፈለግኩትን መልበስ ይችል ነበር እና እንደዚህ አይነት ቤት ካላችሁ ትችላላችሁ እንጂ ኢትዮጵያ ውስጥ ሁሉም በማህበራዊ ኑሮ በጣም የታወቀ ነው። ሁሉም በቃ ጎረቤቱ ጋር ሀታ የሚበሉትን ምግብ ራሱ ያላቸውን ነገር share እየተደራረጉ ነው የሚበሉት። ኑሯቸው ሁሉ ነገር አንድ ላይ ነው ብላችሁ ሰውት። የኢትዮጵያ ሰው ጎረቤቶቹ ጋር እንደዛ ሆኖ ነው የሚኗኗረው እና ለእንደዚህ አይነት ነገር ደግሞ ለብሳችሁ ተሰተራችሁ ለመኖር የራሳችሁ ግቢ ያስፈልጋችኋል እላችኋለሁኝ። ለምን ከባልሽ ለባልሽ አትዘንጭ ምናምን ለምትሉት ደግሞ ባሌ የለም አሁን ያው የተወሰኑትን ልብሶች አስቀምጫለሁ። አሁን በርሜል ብከፍተው ራሱ ያው አይታጣበትም እንደዚህ አይነት ልብስ እና የተወሰኑትን አስቀምጬ የማልፈልገው ነው ለሚስኪን ስጭው ላላችሁ ደግሞ ሚስኪኖች እስኪ ሱሪ ሊለብሱ ነው ወይስ short ነገር ሊለብሱ ነው ወይስ ደግሞ እንደዚህ ብቻ አይለብሱትም። የሌላ እምነት ተከታዮች ራሱ ቢጃማ ነገር እንደዚህ የሚሰትር ልብስ እየተለበሰ ነው ያለው። ለምን የሰላሙ ሁኔታ ያው ሴት ልጅ ስለሚያሰጋ ያሁን ሰዓት ሴት ልጅ እንደዚህ ተገላልጣ ለብሳ ምናምን መሄድ ብዙ ቀርቷል። አሁን እንደ ድሮ አይደለም እና የሚለብስ የለም። ለሌላ እምነት ተከታዮችም ስጫቸው ምናምን ላላችሁኝ እና እንደዛ ነው እላችኋለሁ። ወደኛ አካባቢ የልብስ ልብስን በእቃ መለወጥ ያው እስከዚህ ድረስ ነው እና ልብስ ሰብስበን አምጥተን ችግር የለውም እዛ ዕቃ ይቀይርልናል ብላችሁ ወደኛ አካባቢ ያላችሁ ሰዎች እንዳታመጡ። ወላሂ እየነገርኩ እፍስ አድርጋችሁ ሰብስባችሁ የእናንተን ያላችሁን በሙሉ ትሰጣላችሁ። ግን የፈለጋችሁትን እቃ እንደፈለጋችሁ አይሰጧችሁም። በትንሽ እቃ ነው የሚሰጧችሁ። እኔ የሚገርማችሁ ነገር የፈለግኩት የልብስ ማጠራቀሚያው አለ አይደለ? እሱን ወይ ደግሞ እሱን ከሰጠሁሽ የልብስ የቆሻሻ ልብስ ማጠራቀሚያውን ከሰጠሁሽ ሌላ አንዲት ትንሽዬ መዘፍዘፊያ እሷን ነው የምጨምርልሽ አለኝ። በዛ ሁሉ እንትን ማለት ነው። እና ብዙ እቃ አይሰጧችሁም አይደለም ቤታችሁን ልታሟሉበት። ብዙ comment እንደዛ ስላላችሁ ነው የቤቴን እቃ ያሟላሁት በሱ በማልፈልጋቸው ልብስ ነው። ብዙ ልጆች ሽጠው ብራቸውን ይዘዋል። ወላሂ ልትሸጡ ብትወስዱት ራሱ እኔ የሚገርማችሁ ነገር አንድ ልብስ ሽጫለሁኝ። ይሄ የፉስጣን ነው የቬሎ ማለት ነው የሰርግ፣ እሱ ሳገባ እንዳጋጣሚ ገዝቼው ነበር እና ያው አልለበስኩትም፣ አልተጠቀምኩበትም። 400 ሪያል ነበር የገዛሁት። እዚህ ግን በ500 ብር ነው የተሸጠው እዛ እንትኑ ጋር ማለት ነው፣ መርሳ ሀራጅ እንደዚህ የውጭ እቃ መጥቶ የሚሸጥበት። ደግሞ አሪፍ የሆነ ቢጃማ ከወሰዳችሁ የምትሸጡት ወይ 100 ብር ነው ወይ 150 ብር ነው፣ እስከ 200 ብር እንደ ቢጃማው ተፈላጊነት። ቢጃማ ስላችሁ ይሄ ከነ ክሪሙ ከነ ጉፍታው ያለው ማለት ነው። እና እንደዛ ነው የሚቀየረው፣ እንደዛ ነው የምትሸጡት። ከዛ በላይ አያወጣም። ስለዚህ ከመጀመሪያው አገዛዛችሁ ማሳመር ነው እንጂ መጥቶ እቃ ይቀይርልናል ወይ ሽጠን ብራችንን እንይዛለን፣ ወላሂ አይሆንም፣ አይሳካም። እንደዛ ያልገዛችሁ እቃችሁን ስትገዙ እየመረጣችሁ ብትገዙ ጥሩ ነው። ልብስም ቢሆን ደህና ደህና ልብስ የምትለብሱት አምጡ። ቢሆንም እኮ አሁን ምሳሌ ኢትዮጵያ ላይ እየኖርን ማታ ነው ባላችን ጋር የምንገናኘው። የዛኔ የሚለበሰው የመኝታ ልብስ አሪፍ አሪፍ ሞልተዋል። እነዛን ትለብሳላችሁ። እንዘንጥ ካላችሁ ደግሞ እንግዲህ ቀን ቀን ምናልባት ቤት ዘግታችሁ ልታደርጉ ትችላላችሁ። ለዛውም እሱም አንድ ሁለት ልብስ ይበቃል። በቃ ከዛ በላይ ምንም እንደዚህ ልብስ የሚያሰበስብ አይደለም። እኔ ደግሞ በራሳችሁ ገዝታችሁ የምትሰበስቡትን ሳይሆን ያልኩት አረብ ቤት የምንሰበስባቸው ብዙ መዳሞቻችን የሚሰጡን አለ ስጦታ ለራሳቸው ሲገዙ። አሁን ምሳሌ እኔ ብዙ የሰበሰብኩት ለራሳቸው ሲገዙ የእነሱ አይነት ተመሳሳይ ገዝተው ያመጡልኛል። እና በዛ አጋጣሚ ከአንዱ ቤት አንዱ ቤት ሲል ያ ነገር ይጠራቀማል፣ ይጠቅመናል ብለን ሰብስበን እናመጣዋለን። እንደዚህ አይነት ነገር አይጠቅማችሁም፣ አትሰብስቡ። እና ደግሞ ሌላ ጓደኛ ገዛ ብላችሁ ሳትፈልጉ የምትገዙት ነገር አለ እና ያን አንድ ሁለት እያለ ይጠራቀማል እና ሻንጣችን ይሞላል እዛ እያለን። እና ሰብስበን ባናመጣው የሚጠቅመንን መርጠን ብናመጣ ለማለት ያክል ነው እላችኋለሁኝ። እንግዲህ ያው እኔ ባለኝ ያው ብዙም ስለማልፈልገው ለሰው ስትሰጡትም እንደዚህ ቡትቷዋን አልጠቅማት ያለውን ሰጠችን ምናምን ነው የሚሏችሁ። የሚገርማችሁ ነገር ያው ሁሉንም ስትገቡ ታዩታላችሁ፣ ትረዳላችሁ። አሁን ላይ ብነግራችሁ አትረዱም። እና ለዛ ነው እንደዚህ ብጥጣሽ ራሱ ለቤተሰብ ምናምን እንደዚህ ለሚለብሱ ብላችሁ ብትሰጡ ራሱ አይረዱም። ጥሩ ነገር ለእኛ ብላ ገዝታ መጣችልን ምናምን አይሏችሁም። የማትፈልገውን ነገር ሰጠችን ምናምን ብዙ ነው የሚወራው ወሬ። እና ያው እየተባላችሁ ታውቁታላችሁ። መታችሁ ገብታችሁ ተመልሳችሁ የሄዳችሁት ትረዱኛላችሁ ብዬ አስባለሁኝ። እና ይሄን ለማለት ፈልጌ ነው እላችኋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እስከመጣ አላህ ሰላማችሁን ብዝት ያደርግልኝ፣ የሀገራችንም ሰላም ያደርግልን። والسلام عليكم ورحمة الله وبركاته።